በመጨረሻም አንድ ብር ፊቱን ገልጧል።
Guys፣ እስከ 30 ዓመታችሁ ምንም አይነት ሴክስ የማታደርጉ ከሆነ ታብዳላችሁ ሲባል ሰማሁና እርግጠኛ ነኝ በመካከላችን ብዙ እብዶች ይገኛሉ ብዬ አስባለሁ።
ልጅ ነኝ፣ እገላችኋለሁ። እናትን
ማንቸስተርንም እናቱን
ምን ማለት ነው? ኧረ እባክሽ ልቀቂው።
ግንብ ስራችን ማለት አማርኛ አይደለም።
ኧረ ልቀቂኝ፣ ወጥሮኝ ነው።
ለምን ስፈልግ አትፈነዳም? ዘርጋው።
ኧረ በፈጠረሽ ሰመረ በሰመረ አረሽ።
በበግ ብር ዶሮ።
ጉዶንኩ ጉዶንኩ በባህል ጉዶንኩ ባሻ።
ነው ምንድን ነው ተሺ?
አሻ ዶሮ አይታል እንዴ ዶሮዬ።
ሳድግ ዶክተር መሆን ነው የምፈልገው። ትምህርቴን ስጨርስ ፓይለት መሆን ነው የምፈልገው። Engineering ለመማር አስቤያለሁ። ይሄ የቲክቶክ አካውንቴ ነው፣ follow እያደረጋችሁ።
እማዬ እንዴት አባቱ ነው የሚጣፍጠው? ምን አሪፍ ነው አይደል? እህት ናት የሰራችው። አንቺ ነሽ የሰራሽው? እንዴ ነህ? ሲጀመር እኮ ባለሙያ ነኝ ታውቀኛለህ ማለት ነው። ውሻ እማዬ ግን ቀምሰሽዋል? ይሄን ነገር እንዳለ ዘይት እኮ ነው፣ እንደ በርበሬ ራሱ እንዳለ ሙሉ በርበሬ አልተቁላላም በስራ። አሁን ከሰረ ከሰረ ጨው ራሱ። በስመ አብ በስመ አብ። እኔ ስለ ራበኝ ነው እንጂ አልበለውም ነበረ፣ አልበለውም ነበር። እማዬ እንዳለ አከሰረችሽ። ሙሉ ድስት ወጥ። ምን አይነት ልጅ ነች? ቆይ ምን አይነት አታሰቢም እንዴ ለሰው እንደኛ እዚህ ቤት የሰሩትን ትበላለህ።
የውሻ ምግብ የቱ ጋር ነው ያለው?
ወደዛ ጋር ስትሄጂ ስጋ ያለበት ቦታ አለ።
ኦ፣ ውሻዬ አትክልት ነው የሚበላው። አትክልት ያለበት ቦታ አሳየኝ።
ውሻሽ ሰላጣ ነው የሚበላው?
አዎ፣ የቱ ጋር ነው ያለው?
ይቅርታ ግን እዚህ ሰላጣ አንሸጥም።
ለምን? ውሻዬ በራብ እንዲሞት ነው የምትፈልጉት?
ስጋ ከፈለግሽ እዛ አለልሽ እኮ።
ነገርኩ እኮ ውሻዬ አትክልት ነው የሚበላው። አትክልት ያለበት ቦታ አሳየኝ።
በምን አወቅሽ? ነገረሽ?
አዎ፣ የእንስሳ ድምፅ መስማት እችላለሁ። ለዛ ነው አንተን እየሰማሁህ ያለሁት። አንተ አጋዘን።
ይቅርታ ባሰድቢኝ።
በሰድብህ ምን ልታመጣ ነው? ልትደበደበኝ ነው? ና ደብድበኛ፣ ደብድበኝ። ማናጀር፣ ማናጀር የት አለ? ማናጀሩ የት አለ? ማናጀር!
አቤት፣ ችግር አለ?
ይሄ አጋዘን እየሰደበኝ ነው።
ምንም አላደረግኳትም። የውሻ ምግብ ቤት አለ ስትለኝ ስጋ ያለበት ቦታ ጠቆምኳት።
ሰድቦኛል። ደንበኛ ንጉስ ነው። አባርልኝ።
ይቅርታ፣ በማይረባ ምክንያት ለ5 ዓመታት ታማኝ ሆኖ የሰራ ሰራተኛችንን ደንበኛ ንጉስ ስለሆነ ብቻ እናባረዋለን። ተባራል።
ምን?
ተባራል። ኤፍሬም ውጣ። ግን
በሬው ውጣ።
ቆንጆ ነኝ። ፀጉሬ ረጅም ነው። Shape ኤ ያምራል። ጥርሴ ያምራል። አይኔ ራሱ በጣም ነው የሚያምረው።
የቄራ ልጅ ነኝ፣ እገላችኋለሁ። እናትን
ማንቸስተርንም እናቱን።
አበባዬ ሆይ አበባዬ ሆይ በሳምንት አንድ ቀን ይመችሻል። የኔ
ወይኔ አባት፣ ቆይ ጫማ አንዴ እንካ ቦርሳዬን ያዝልኝ።
እሺ፣ እሺ። ቦርሳዬን ያዝልኝ። ምን ማለት ነው? አንቺ? ቦርሳዬን ያዝልኝ። የእናቴን ዘንቢል በቅጡ ያልያዝኩ ሰውዬ ቦርሳዬን ያዝልኝ። እኔ በቃኝ ከአንቺ ጋር እንደው በቃኝ።
ለምንድን ነው ልብሶቼን ኩሽና ያስገባቸው? ለዛሬ ኩሽና ነው የምታድረው። ያንተ ክፍል እንግዳ ያድራል። የምን እንግዳ? ኧረ ዳዳውን ደግሞ ምንድን ነው? አሁን ወደ ሆስፒታል ና እንዴ። ምን እንግዳ? የገዛሁት በግ ታሟል። ካዳኔ ምን ሰራለሁ? ኩላሊት ከሆነ አንተ ትሰጠዋለህ። ምን ነው የሚያሯሩጥ? ከቀነኒሳ ላይ ስልኩ መንትፌው እያሯሯጠኝ ነበር እና ሩጫ መስሎት ቀደመኝ። እሺ ተማሪዎች፣ አባቶቻችን ሰርተው ካስረከቡን ሀገር እኛ ምንድን ነው የጨመርነው? ጋሼ የህዝብ ቁጥር።
መድኃኒቱ ይሄ አይደለም፣ ቀይርልኝ። የተሸጠ ዕቃ አይመለስም። ስማኝ፣ ለሚስቴ አባት ነው የገዛሁት። በጣም አሟቸዋል። መድኃኒቱን ካልወሰድኩላቸው ይሞታሉ። አልመለስም። የሰጠኝ መድኃኒት መርዛማ ነው፣ ከወሰዱት ይሞታሉ። አውቃለሁ። መርዛማ እንደሆነ እያወክ ነው የሸጥክልኝ? አዎ። ወንጀል እኮ ነው የሰራኸው። እንዴት መርዝ ትሸጣለህ? ስማኝ፣ የሚስትህ አባት በጣም መጥፎ ሰው ናቸው። በጣም መጥፎ ናቸው። በምን አወክ? የሚስትህ የቀድሞ ባል ነኝ። ባሏ ሞቷል ነበር እኮ ያሉኝ። እውነታቸውን ነው፣ ገለውኛል። የባንክ ዕዳ አለብኝ፣ ቤቴን ሊሸጡብኝ ነው ዕዳዬን ካልከፈልኩ ሲሉኝ ሱቄን ሽጬ፣ የገዛ ሱቄን ሽጬ ዕዳቸውን እንዲከፍሉ ብሩን ሰጧቸው። ከዛ የሚፈልጉትን ካገኙ በኋላ ልጃቸውን ከኔ አፋቱና ለአንተ ዳሩልህ ማለት ነው። እንደዚህማ አያደርጉም፣ ውሸት ነው። ታምሜያለሁ፣ ለመታከሚያ ብዙ ብር ያስፈልገኛል፣ ብር ስጠኝ አላሉህም ብለውኛል። ከዛ መኪናዬን ሽጬ ላሳክማቸው ነው። አውቀው ነው ያንተንም ብር ከበሉ በኋላ ልጃቸውን ያፋቱክና ለሌላ ሰው ይድሯታል። አንተም እንደኔ አውላላ ሜዳ ላይ ነው የምትቀረው። እና በህይወት እንዲኖሩ ትፈልጋለህ? ይኸውልህ፣ አንድ ሰው ከዚህ በፊት መጥፎ ነገር ሰራና ቀጣይም መጥፎ ነገር ይሰራል።
እንግዲህ ብዙ መጸዳጃ ቤቶችንም ብንገነባ ግንብ ስር የሚሸኑ ወንዶችን ግን ማስቆም አልቻልንም።
የገንዘብ ቅጣቱ እንኳን ምንም እያሻሻላችሁ አይደለም። ስለዚህ አዲስ አይነት የቅጣት አሰራር ጀምረን
አቤት አቤት አቤት!
አንተ እዚህ ነው እየተናገርኩ ትሸናለህ። ለአንተ አይደል የምናገረው? ለአንተ አይደል?
ኧረ ወጥሮኝ እኮ ነው። ኧረ እባክሽ ልቀቂው።
ግንብ ስራችን ማለት አማርኛ አይደለም።
ኧረ ልቀቂኝ፣ ወጥሮኝ ነው።
ለምን ስፈልግ አትፈነዳም? ዘርጋው።
ኧረ በፈጠረሽ ሰመረ በሰመረ አረሽ።
ወሬውን ትተህ ከንዳው።
ኧረ እንደውም ከፈለግሽ ውሰጂው።
ና ና ብያለሁ።
በእኔ ሀሳብ ልትስማሙ ላትስማሙ ትችላላችሁ እኮ፣ ግን ሽሮ አልወድም። በቃ ደሃ ነኝ። አዎ በቃ አልወድም። እንዴ ሽሮ አለመውደድ ቅንጡነት ነው ይመስላችሁ? ዱባ ብሉ።
እንዴት ነው? እንዴት ነው ማሞ? እንዴት ነው?
አለን ባሻ።
ቅርጫው እንዴት ነው? በሬውን አሰማኝ። በስንት ነው? ለስንት ነው ቅርጫችን?
ለ14።
14? ምንድን ነው ማሞ፣ በየቤታችን እየመጣ ልታጎርሰን ነው እንዴ? ምንድን ነው?
ስሚ የኔ ቆንጆ፣ ዶሮ ሳይታረድ በውበትሽ ሞተ እኮ።
ምንድን ነው? ሞሳሳ።
በቃ ፈረሰኛውን አስቀምጭልኝ፣ እመጣለሁ።
በግ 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 በቃ በግ ገዛው። የኔ ጌታ አይዟችሁ፣ ላላ በይ።
እንደ በሬ ሻኛ ከሰው በላይ። እቺ ለድፉ በጣም W ናት። ይዣ ልሂድ መሰለኝ።
14 ሰው በግ አይሻለኝም እንዴ?
ጮማ የሆነ ኮባ አስተኝቼዋለሁ። አባዬ ደህና ዋልክ አባዬ።
ሰላም ወንድሜ። ሂድ እስቲ ማሰሪያ ፈልግ፣ በገዝቼ እመጣለሁ። ሂድ ሂድ።
ቀንዱን ይዤው ልምጣ፣ ልግዛው እኔ።
ለእንቁጣጣሽ የሰራኝን አልረሳው ግማታ።
ደህና ዋሉ ባሽዬ።
ውይ ውይ፣ እንዴት ነው የምታምሪው! አለመገጣጠም በግ ልገዛ ለውጣ ስል መጣሽ።
ቡና ላፈላልዎት ነበር የመጣሁት ባሽዬ።
ምን በግ እኮ ይደርሳል እኮ፣ በኋላም ነገም የበዓል ዕለትም ጠዋት ይደርሳል እኮ።
የኔ ጌታ ለምን ትደክማለህ? እኔ እያለሁ እኔ እገዛዋለሁ፣ አምጣው።
እ አይ አይ።
ይግዛሎት ባሽዬ።
አይደል እንዲሹ?
ይግዛው እሱ።
አምጣው አባዬ አምጣው።
በግ ለመግዛት ነው እንደዚህ የምትቁላላው?
ዛሬ ገዝቼው ካልመጣሁ እንዲህ አድርጎ ያስቀረኝ። እንዲህ።
እንዲህ ሲጥ አድርጌ ነው የምገልህ። እውይ የኔ ደርባባ። አሃ ምን ደረስክ?
ወይ አባዬ።
አሪፍ ነው ገበያው?
ነው ገበያው እያየሁ ነው።
እየጠበቅኩ ነው።
እሺ መጣሁ መጣሁ።
ባሽዬ ድምቀት እንኳን አደረሶት።
ቦቼ ቦቼ ቦቼ፣ የኔ ጌታ የኔ ጌታ የኔ ጌታ፣ ግቢ ግቢ ግቢ።
ገባው ባሽዬ።
ጤና አዳም ተይው ተይው፣ ሊልሽ ትንሽ ያደክመኛል። እኔ ተይው ጤና አዳሙ።
ምን ነው የሚያደክምህ?
አንተ የጅብ ልጅ።
ይህማ ከንፈሩ ራሱ ጠቁሯል፣ ያጨሳል።
የኔ ፍቅር ቤት ብቻዬን ነኝ።
ወይ ብቻሽን ነሽ?
አዎ።
መጣው መጣው። ይኸው አጋጣሚ እንደውም በግ ይዤልሽ እየመጣሁ ነበር ለበዓል።
አፍጥነው።
መጣው፣ ጠብቂኝ።
እዚሁ መሻ አይደለ? እንደለመደው ጉዳት አደረገኝ። እኔም እሱማ እኔ
አያነሳም። ደህና ዋላችሁ አባዬ።
አንተ የውሻ ልጅ።
በዓል ዋናው ፍቅሩና መተሳሰቡ ነው እንጂ ያው ሆድ ውስጥ በሚገባ ነገር በበግ በዶሮ አይደለም አባዬ። የኔ አባት ያዞሽ።
በበግ ብር ዶሮ።
ጉዶንኩ ጉዶንኩ በበዓል ጉዶንኩ ባሻ።
ምንድን ነው ተሺ?
ባሻ ዶሮ አይታል እንዴ? ዶሮ።
እንቁላል ጥላ እኮ አቅፊያት ነው።
ወንድ እኮ ነው።
አረ ስራው የሴት ነው።
ስራው የሴት ነው። እንካ ባሻ።
የአንዳንድ ሴቶች ግን በጣም ጠፍጣፋ ነው እና ይሄ ትሁትሽ ጠፍጣፋ ይሁንሽ ወደ ውስጥ ወደ ውስጡ ላለ ጠፍጣፋው ቀርቶ ወደ ውስጥ ይሄ ቂጣ ነው እንዲ የሚባል አይነት አለ። ቂጣ ሁላሉ ስሙ የመጣው ቂጣ ራሱ ቂጣ ከመባሉ በፊት ከእነሱ ነው ቂጣ የተባለው ምግቡ ከዛ ነው የተነሳው ስሙ።
በመጨረሻም አንድ ብር ፊቱን ገልጿል። እንደምትመለከቱት ከአራዳ ብራንድ ጋር በመሆን ለዚች አንድ ደቂቃ ለምትወስድ ማስታወቂያ ብቻ 10 ሚሊዮን የኢትዮጵያ ብር ተከፍሎ አንድ ብር ፊቱን አሳይቷል ማለት ነው። ያው በዚሁም የብርን power ታይቷላችሁ ማለት ነው። So አንድ ብር ይመችሽ man፣ ቀጥይበት።
ኧረ እባክሽ እባክሽ፣ ኧረ ምግቡን አምጪውና እንብላው። ኧረ እባክሽ እባክሽ፣ ታገሰኝ። እንደው አንድ ቀን አልፎልሽ አያውቅም። አንቺማ ውይ መርመጥመጥ። ለእኔ ሳትነግሩኝ ቁርስ አቀራርባችሁ በላችሁ እንዴ? ከአንቺ ውጪ ማን አቅርቦልኝ ልበላ እችላለሁ? ታዲያ ፈረሰኛው የት ሄደ? ፈረሰኛው የለም? አዎ። ኧረ ግድ የላችሁም እዚህ ቤት ሰው በበዓል አትልከፉ። ውይ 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 ውይ። እኔ እሺ ለአንተ ስል ያለህ ንገረኝ እስኪ እንደው ያለህ ምነው አባ? እኔ ታውቃለህ እዚህ ቤት አመት በዓል ሲመጣ ብቻ ነው አባወራነት የሚሰማኝ። እሱንም የዶሮ ፈረሰኛ ስለምበላ በላኸው። እሱንም አፈር አባብላ ውሻ። ሲጀመር እንደው ኧረ በምን ሰዓት ተነስተህ ነው ሁላማ መሀል ቤት ተርመጥምጣ የበላኸው ሌሊት ላይ ራበኛ ምን ላድርግ? ይኸውልህ ፈረሰኛውን የምትበላ ከሆነ ቤቱን ማስተዳድረው አንድ ላይ እንደዛ ይሻልሃል። በስመ አብ ፈረሰኛ ግን በጣም overrated ነው። ምንም እኮ ስጋ የለውም፣ ብጥስጣሽ ስጋ ነው ያለው። አባ ነፍሰ ስጋ ይበጣጠስ ውሻ አትልከፈኝ በበዓል ቆሻሻ።
ልብሷን በ400፣ ልብሷን በ400 ይላል። ይኸውላችሁ ገባ ገባ እያላችሁ እንዳያልቅ እንዳያልቅ ያለቀበት። ወይ እንዴት ነሽ? አለሽ አለሽ። የሴት ሱሪ አለ፣ ምረጪ፣ የተመቸሽን ምረጪ።
ያምራል። በጥቁር አለ።
ምንድን ነው ጥቁር? አሻራው ስቆይ ነው እንዴ ኖርሽው? ጥቁር ምናምን የምትይው አትመርጭም? ያየሽው?
እሺ አይቀንስም።
በቃ ተወስጂ እንደሆነ ውሰጂ፣ ካልሆነ ዞር በይልኝ። በቃ
በ200 ብር ሽጥልኝ።
200 እኔ እንጆ ነው እንደዚህ ጋር ያዝኩት። ታስጠላች። ልብሷን በ200 ይላል። ልብሷን በ200፣ ልብሷን በ200። ወይ አለሁ አለሁ። እንዴት ነሽ? አለሁልሽ። ምረጭ የፈለግሽው።
የመሰለሽ ሸሚዝ ትኖርሃለች። በእናትህ
ለብሰሽዋል ለብሰሽዋል አይደል እንዴ? ዛሬ ምንድን ነው አንጀቴን መታው?
ይሄ ከቱርክ ነው የመጣው። እኔ ሀገር ውስጥ ፈልጌ
እናቱ ከዚህ ውስጥ የምትመርጭ ከሆነ ምረጭ፣ አለበለዚያ መሄድ ትችያለሽ።
ይሄማ ሙቀት ነው፣ ሙቀት ላይ አይደረግም።
የኔ እናት አንቺ ጨዋታ ነው ጨዋታ ነው ያልሽው አንቺ ሳት አትግዢ።
እንዴ?
ልብሷን በ100 ልብስ ያለቀበት ያለቀበት እንዴ ወደ ወንድሜ ወንድሜ ኧረ እቺ መሰለሽ ጊዜ የሆነ ነገር ተሸምት የሆነ ነገር ሸምትላት።
ይሉንታ የለውም። ይሉንታ ምን አለ?
የኔ ቆንጆ መረጥላት።
የሴት ነገር አለ?
የተመቸህን በቃ ልብሷን በ100 ያ ይሄድብሻል፣ ይሄድብሻል።
ሱሪ ነገር
ቆንጆ ልጅ።
ስንት ነው ግን?
አያምርም?
ስንት ነው?
ምንም ምርጫ ታስጠላ። በእናትህ በ100 ልብሷን በ100 በቃ ግዙ አንዱን ነገር።
ስንት ነው ይሄ? ይሄ 100?
አዎ።
ይሄ 50 ቀን እንደዛ የሚሸጠው።
ወንድሜ የራቁትህን ነው እንዴ ኖርከው አንተ? ምንም አንተ
አባ ልትሳደብ ነው እንዴ? ጎታ ከመንገድ ላይ ጎታ በጣኝ እንኳን ታዲያ።
ኧረ ከነ ምናምን መሄድ ትችላለህ። በእናትህ ዞር በልልኝ። ምን ይመስላል?
ምን ይመስላል?
ጦብ ራስ ጅላንፎ። Hello ወይ በርግዷል፣ ገበያ በርግዷል። የሌለ በቃ ደንበኛ እያያዝን ታውቂው አይደል?
Guys፣ እስከ 30 ዓመታችሁ ምንም አይነት ሴክስ የማታደርጉ ከሆነ ታብዳላችሁ ሲባል ሰማሁና እርግጠኛ ነኝ በመካከላችን ብዙ እብዶች ይገኛሉ ብዬ አስባለሁ። ይብላኝ ለእናንተ፣ እኔስ ጨፍጫፊ ነኝ።
ነጠላ ጫማ በነጠላ ጫማ ባንቺ አረማመድ ባንቺ አረማመድ ባንቺ አረማመድ እንዴት።